ክብር ለእግዚአብሔር ይሁን። ዛሬ ትምህርቴን እስቲ በአንድ ምሳሌ ልጀምር። አንድ ሰው ለአንድ ህንፃ ተቋራጭ ወይም ደግሞ ለመሐንዲስ የሚሰራለትን ህንፃ ምሳሌ ወይም plan copy ቢሰጠው ያ ሰው በሌላ መንገድ መስራት ቢጀምር፣ ያልተሰጠውን ቢሰራ፣ ጨርሶም ለማስረከብ ቢሞክር ምንድን ነው የሚሆነው? ይህንን በአእምሯችሁ ይዛችሁ እግዚአብሔር ደግሞ ለእያንዳንዳችን ሲያንስ በትልቅነቱ ደግሞ ለቤተ ክርስቲያን አንድ ፕላን ሰጥቷል። ያ ፕላን ተበላሽቶ ይሆን በእጃችን ወይስ በትክክል እየሰራ ነው ያለው? ያ ፕላን ኢየሱስ ክርስቶስ ከሆነ እግዚአብሔር የሰጠው የስራው ምሳሌ በትክክል እርሱ በህይወታችን እየተሰራ ነው ያለው? ይህ ካልሆነ እግዚአብሔር ይጠይቀናል። የተሰጠውን የካርታው ምሳሌና በህይወታችን የተሰራውን እንዲህ አመዛዝኖ ወይም መዝኖ ነው የሚቀበለን። ይህንን ነገር ነው ዛሬ የምንመለከተው። ስለዚህ የዚህን ትምህርት ርዕስ ከፈለጋችሁ ወደ ፕላኑ እንመለስ የሚል ነው። እግዚአብሔር ወደ ሰጠን ፕላን እንመለስ። በእርግጥ እግዚአብሔር ታላቅ መሐንዲስ ነው። ግን ይህንን የሚሰራውን ትልቅ ስራ፣ ትልቅ ህንጻ በእኛ ላይ ለመስራት ነው የሚፈልገው። እግዚአብሔር ማንኛውም ነገር ከማድረጉ በፊት ለእያንዳንዱ ነገር ቅድመ ፕላን አውጥቶለታል። ለሚሰራው ለማንኛውም ነገር ጌታ አምላክ ቅድመ ፕላን ሰጥቶታል። የሌለውን ነገር በሌለበት ዘመን አይቷል። ገና የሚሆነውን ነገር ነው እግዚአብሔር እዚህ ጋር ያየው። እኛ ራሳችን ዓለም ሳይፈጠር በእርሱ ዘንድ አየን። በመጨረሻ የሚሆነውን ነገር እግዚአብሔር በመጀመሪያ አይቷል። ስለዚህ ለእያንዳንዱ ነገር እግዚአብሔር የወሰነለት ነገር አለ። እግዚአብሔር ካሰበው ውጭ አይሰራም። እግዚአብሔር ከወሰነው ውጭ አይሰራም። እግዚአብሔር ካወቀው የበለጠ ወይም ያነሰ ነገር አይሰራም። ዛሬ ምናልባት በከንቱ ይሆናል የምንደክመው ከእግዚአብሔር እቅድ ውጭ ብንወጣ። ዘፍጥረት 1:26 ላይ ሁሉን ነገር በምሳሌው ነው ያደረገው፣ በእግዚአብሔር ምሳሌ። ሕዝቅኤል 48 ምዕራፍ ያለውን ታሪክ ለማየት እና ለመስማት አስቀድሞ የእግዚአብሔርን ምሳሌ ነው ያየው። በምዕራፍ 1 ላይ የእግዚአብሔር ክብር ምሳሌ ይሄ ነበረ ይላል። ምሳሌውን ካሳየው በኋላ ነው ሌላውን ነገር ያሳየው። ስለዚህ እግዚአብሔር ሰውን ሲፈጥር በእግዚአብሔር ምሳሌ ነው የፈጠረው። የእግዚአብሔር ምሳሌ ግን ሰው አይደለም። የእግዚአብሔር ምሳሌ ክርስቶስ ነው። የማይታይ አምላክ ምሳሌ ማን ነው? እሱ ክርስቶስ ነው። በዚህ ምሳሌ ነው ክርስቶስን የፈጠረው። በዚህ መልክ ነው ሰውን የፈጠረው። ይቅርታ። ስለዚህ ክርስቶስ በምሳሌ ላይ ምሳሌ ምዕራፍ 8 የመንገዱ መጀመሪያ አደረገኝ፣ እኔን በመፍጠር ጀመረ ማለቱ ግን አይደለም። አንዳንድ ሰዎች እንደዛ ይረዱታል። የመንገዱ መጀመሪያ አደረገኝ ሲል እግዚአብሔር ላደረገው እና ለጀመረው ነገር ክርስቶስ መጀመሪያ ነው፣ መነሻ ነው እንጂ እርሱን በመፍጠር አልጀመረም። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። በምሳሌያችን በመልካችን እንደ ምሳሌያችን። ሰው ሲሰራ በዚህ ነው። ሰው ሲፈጠር በዚህ ነው።
ከዚህ በኋላ ሰው ማድረግ ያለበት በዚህ ምሳሌ ነው። እንደዚህ ምሳሌ ነው። ይህንን ቃል ይዘን ዮሐንስ ምዕራፍ 1 ላይ ቁጥር 3 ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። ክብር ለእግዚአብሔር ይሁን። ስለዚህ ቃል እያንዳንዱ ነገር በእርሱ ነው የሆነው እና የተፈጠረው። ግን ሁሉን ያደረገበት፣ ሁሉን የፈጠረበት እንደገና ሁሉን ይጠቀልልበታል። እያንዳንዱ ወደዚህ ምሳሌ መጠጋት አለበት። የእግዚአብሔር ትጋት ይህን በማድረግ ነው። በምሳሌው ሁሉን እንደፈጠረና እንዳደረገ እንደዚሁ በምሳሌው ነው ሁሉን የሚጠቀልለው። እያንዳንዱ ሰው በተለይ የተዋጁት ወደዚህ አንዱ ምሳሌ መልክ መምጣት አለባቸው። የዘመናት ትጋት ይህንን እያደረገ ነው። እግዚአብሔር እየሰራ ያለው ይህንን መልክ ለማምጣት ነው። ኤፌሶን ላይ እናነበዋለን ይህንን። ይሄ ግን የሚሆነው በእርግጥ በዘመን ፍጻሜ ነው። እንደዚህ እንደተባለ በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። በዘመን ፍጻሜ አንድ ነገር ይደረጋል። በሰማይና በምድር ያለው ሁሉ በክርስቶስ ኢየሱስ ለመጠቅለል ነው ሐሳቡ። በጀመረበት በእርሱ፣ በተነሳበት በእርሱ እግዚአብሔር ወይም ማድረግ በጀመረበት በእርሱ ሁሉን መጠቅለል ይጀምራል። እርሱ የባህሪው ምሳሌ ነው። እርሱ የክብሩ መንጸባረቅ ነው። ስሙ ኢየሱስ ክርስቶስ ነው። የተባረከ ይሁን።
አሜን።
የእርሱ ምሳሌ ነው። የክብሩ መንጸባረቅ። እግዚአብሔር ክብሩን ያንጸባረቀው በልጁ ነው። ማንነቱን የገለጠው በልጁ ነው። እንሰራ ዘንድ የተሰጠን ስራ በዚህ በልጁ ነው የምናመሳክረው። እግዚአብሔር በዚህ በሰጠን ሚዛን ነው መልሶ መዝኖ የሚቀበለን። ከንቱ ልፋት እንዳንለፋ ይህ ትምህርት ምክር ነው። ከእግዚአብሔር ሚዛን ውጭ ከሰራን በዚያ ሚዛን ስለሆነ የሚቀበለን ዋጋችን ይቃጠላል፣ ደሞዛችን ይጎላል። ይህም ወንጌል ነው። ስለዚህ መጠንቀቅ ይኖርብናል ማለት ነው። ባህሪው እና ማንነቱ የተገለጠበት ልጁ ክርስቶስ ማለት ነው። እግዚአብሔርን ገልጦታል። በአንደኛ ቆሮንቶስ ላይ እግዚአብሔር ከዚህ ሌላ ምሳሌ የለውም። ዛሬ ብዙ የተፈጠሩ ነገሮች እናያለን። Artificial ምሳሌዎች፣ ብልጭልጭታቸው የበዛ የሚማርኩ ግን ሕይወት የሌለባቸው ባዶ ምሳሌዎች። በወንጌል ስም የሚነገሩና እየተደረጉ ያሉ ማለት ነው። ሰዎች በሕይወታቸው ዋጋውን ለመክፈል ይህን ስራ እየሰሩ ነው። እግዚአብሔር ያልሰጣቸውን ስራ የሚያስከፍላቸው ነገር ቢኖር ሕይወታቸውን ነው። የገዛ ሕይወታቸውን ለመክፈል እግዚአብሔር ከሰጠው ምሳሌ ውጭ ይሰራሉ፣ ይተጋሉ፣ ይደክማሉ። ስለዚህ ወደዚህ መጀመሪያ መምጣት አለብን። እግዚአብሔር ወደ ተነሳበት ወደ እግዚአብሔር ምሳሌ ጳውሎስ እንዲህ ይላል ምዕራፍ 3 ከ10 እስከ 15፣ የእግዚአብሔር ጸጋ እንደ ተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረቱ፣ ሌላውም በላዩ ያንጻል። እያየነው እንሂድ።
እንደ ብልሃተኛ የአናጺ አለቃ፣ አናጺ አይደለም። አሁን ጳውሎስ የአናጺ አለቃ ነው፣ መሐንዲስ ነው፣ ስራውን የሚቆጣጠር ነው። ሌላውም በላዩ ያንጻል፣ እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። የትኛውም ህንጻ መሰረቱን ይዞ መውጣት አለበት። ይሄ ተፈጥሯዊ ህግ ነው። የትኛውም ህንጻ መሰረቱን ይዞ ነው መውጣት ያለበት። በመሰረቱም ላይ የሚመካ ነው ህንጻው። እግዚአብሔር መሰረት አድርጎ ክርስቶስን ከጣለ፣ ክርስቶስ መነሻ ከሆነ፣ አሁን የሚቆምበት ወይም የሚቆመው ህንጻ ምን መሆን አለበት? እንዴት መሆን አለበት? ይጠንቀቅ። በዚያ ላይ የሚሰራው ሰው ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው። መሰረቱ ይሄ ነው። ማንም ሰው ይህንን አይክድም። መሰረቱ ክርስቶስ ነው። የትኛውም denomination ይህንን አይክድም። በስራቸው ግን ይክዱታል ይላል ቲቶ ላይ። በአፋቸው በትምህርታቸው አይክዱትም፣ በስራቸው ግን ይክዱታል። ልክ መሰረቱን ይዞ የወጣ ህንጻ አይታይም። መሰረቱን የሚገልጥ ህንጻ አይታይም። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብርም ቢሆን በከበረ ድንጋይ፣ በእንጨት፣ በሳር ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል። ይገለጣል። ጌታ ሲገለጥ አብሮ ይሄም ስራ ይገለጣል። የእያንዳንዱ መሰረት ይታያል ይላል ሕዝቅኤል ላይ። ጭቃ ማነው ገለባ በሌለበት ጭቃ የመረጋችሁት ግንብ ይፈርሳል፣ መሰረቱም ይታያል ይላል። The foundation shall be discovered ነው የሚለው። መሰረቱ ይታያል። ምን እየሰራን ያለ ነው? የተፈተነ ስራ እግዚአብሔር ለእያንዳንዳችን ሰጥቶናል። ያ የተፈተነ በጲላጦስ ፊት ቢሆን በደቀ መዛሙርት በየትኛውም ቦታ እውነትን የተናገረ የተፈተነ ያን የተሰጠን። ይህንን የማይገልጽ ስራ ፈጥኖ ይፈርሳል። የእግዚአብሔር ቃል ነው ይህንን እንድንፈርድበት የሚናገር። አንደኛ ጴጥሮስ ላይ መንፈሳዊ ህንጻችን አገልግሎታችን ሊሆን ይችላል፣ የአምልኳችን አይነት ሊሆን ይችላል። እንደተሰጠን መሰረት መሆኑን እርግጠኛ መሆን አለብን። በስሜት የምንነዳ ሰዎች አይደለንም። ምክንያቱም ጌታ የእያንዳንዳችን ጌታ ነው። በግል እንድናውቀው ይፈልጋል። በዚህ ግል እውቀት መሰረቱ ተሰርቷል፣ ተሰጥቷል። በዚህ መሰረት ላይ ህንጻዬ እንዴት ነው? ከቁጥር 4 በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነ ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ። በሰው ሲል በሰው ልጆች ብቻ አይደለም፣ በራሱ በአዳምም ጭምር ነው የተጣለ የማይፈለግ። ይሄ ሕያው ድንጋይ ነው። እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። እዚህ ጋር የምንወስደው ምንድነው? ሕያው ድንጋይ፣ ሕያዋን ድንጋዮች። በእርግጥ በፕላኑ ላይ ስንሰራ ይሄው ነው የምንሆነው።
ያ ሕያው ድንጋይ ከእርሱ የተቆረጥን ስለሆነ፣ ከእርሱ የተሰበርን ስለሆነ እኛም ሕያዋን ድንጋዮች ነን። ጌታ ያለው ይሄ ነው። አንተ ጴጥሮስ ነህ አለው። አንተ ፔትራ ነህ ማለቱ ነው። አንተ ስባሪ ድንጋይ ነህ። ከየትኛው ድንጋይ ላይ ነው የተሰበረው? ከዚህ ጥቅስ ከፍ ብሎ የመሰከረው አንድ ድንጋይ አለ። አንተ የሕያው እግዚአብሔር ልጅ ነህ። ይህ ሕያው ድንጋይ፣ ከዚህ ድንጋይ የተሰበርክ አንተ ጴጥሮስ ነህ። ስሙ ጴጥሮስ የተባለው ከዛን ጊዜ ወዲህ ነው። ጸሐፊው ማቴዎስ ግን ቀደም ብሎ ጴጥሮስ ብሎ ይጠራዋል። ፍልስጤም ሳትኖር የፍልስጤም ሀገር ትጠራ ነበር። ጸሐፊው ከፍልስጤም በኋላ ስለመጣ ሙሴ ከዛን ጊዜ ጀምሮ ስባሪ አለት፣ ያውም ወንዴ ድንጋይ ነው። ስለዚህ ሕያው ድንጋይ ሕያዋን ድንጋዮችን ያደርጋል። እና ምን አይነት ቤት? መንፈሳዊ ቤት። ኤፌሶን ላይ እንሂድ እስቲ። ስለዚህ ይህን ጥያቄ ልንጠይቅ እንችላለን። የምንኖረው ማንን ይመስላል? ይሄ ነገር ዝም ብሎ የሚጠየቅ ጥያቄ አይደለም። የምንኖረው ኑሮ ማንን ይመስላል? የምናገለግለው አገልግሎት ማንን ይመስላል? የሚሰራው ህንጻ ይኸው ነው። ኤፌሶን ምዕራፍ 2። ለመሆኑ ልጅነታችንስ የእግዚአብሔር አባትነቱን ይገልጣል? ልጆች ነን፣ ልጆች ነን። በተለይ በዚህ ዘመን የመጣ ወንጌል ነው። ልጆች ነን፣ ልጆች ነን። ጥሩ ነው፣ ልጆች ነን። ግን አባትነቱን ይገልጣል ልጅነታችን? የአባትነቱ መልክ አለ። ምዕራፍ 2 20 እስከ 21 እስከ 22 በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንጻ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። በእርሱም በክርስቶስ እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በዚህ ምሳሌ እግዚአብሔር በሰጠው ፕላን ምናልባት ሳምንት ይሆናል ይህንን የምናጠቃልለው። እግዚአብሔር እንዴት በሚዛን ሰፍሮ ስራውን እንደሰጠ፣ መጨረሻ ላይ እንዴት ሰፍሮ በሚዛን እንደሚረከብ እናያለን። ይህ በጣም አስፈላጊ ነገር ነው። የቆምንበትን ይመረምራል። ዘፍጥረት ምዕራፍ 6 ላይ እግዚአብሔር ለኖህ መርከብ እንዲሰራ ሲያዘው ያለ ፕላን አይደለም። ምንጊዜም የመለኮት እቅድ ከእግዚአብሔር ነው። ምንጊዜም የመለኮት ፕላን ከእግዚአብሔር ነው። የዚያ ፕላን ፈጻሚ ግን ሰው ነው። እግዚአብሔር እቅድ አውጪ ነው። ሰው እቅድ ፈጻሚ ነው። እንደ እግዚአብሔር ፈቃድ እና ጸጋ መጠን እግዚአብሔር የሚሰራውን መርከብ አየ። ኖህ መርከቡን ሰራ። እስቲ እናንብብ ዘፍጥረት 3:6 ላይ ከ13 እስከ 16። እግዚአብሔርም ኖህን አለው፣ የሥጋ ሁሉ ፍጻሜ በፊቴ ደርሷል፣ ከእነርሱ የተነሳ ምድር በግፍ ተሞልታለችና እኔም እነሆ ከምድር ጋር አጠፋቸዋለሁ። በጎፈር እንጨት መርከብን ለአንተ ስራ፣ መርከቢቱም ጉርጆችን አድርግ፣ በመርከቢቱም ጉርጆችን አድርግ፣ በውስጥም በውጭም በቅጥራን ለቅልቃት። እርሷንም እንዲህ ታደርጋታለህ፣ የመርከቢቱ ርዝመት 300 ክንድ፣ ወርዷ 50 ክንድ፣ ከፍታዋ 30 ክንድ ይሁን። ለመርከቢቱ መስኮትን ታደርጋለህ፣ ከቁመቷም ክንድ ሙሉ ትተህ ጨርሳት። የመርከቢቱን በር በጎኗ አድርግ፣ ታችኛውንም ሁለተኛውንም ሶስተኛውንም ደርብ ታደርግለታለህ ይላል። ቁጥር 22 ኖህም እንዲሁ አደረገ። በእግዚአብሔር ፊት አካሄዱን ያሳመረ ይህ ሰው፣ በትውልዱ ፍጹም የነበረው ይህ ሰው እንደ እግዚአብሔር ፈቃድና መገለጥ አደረገ። እግዚአብሔር እንዳዘዘው ሁሉ እንዲሁ አደረገ።
እግዚአብሔር እንዳዘዘው ሁሉ እንዲሁ አደረገ። ይሄ ነው እግዚአብሔር ከኛ የሚፈልገው። እግዚአብሔር ለክቶ ነው የሰጠው። በቁጥር በሰው ቁጥር ለክቶ ነው እግዚአብሔር የሰጠው። ኖህ ያንን ልክ ነው የሰራው። ኖህ ይህንን መጠን ነው ያደረገው። ከዚህ ውጭ ከኖህ አይጠበቅም። ኖህ ለክቶ ሲቀበል ከእግዚአብሔር የተቀበለውንም ኃላፊነት ያውቃል። እግዚአብሔር የሚረከበውንም ስለሚያውቅ በፍርሃትና በጥንቃቄ ነው የሰራው። ይህንን ወደ እኛ እናመጣዋለን። እግዚአብሔር ምን አድርጉ ነው ያለን በዚህ ዘመን? እግዚአብሔር እንዴት ተመላለሱ ነው ያለን? እንዴት አገልግሉ ነው ያለን? እንዴት ነው የምንመላለሰው? እንዴት ነው የምንኖረው? እንዴት ነው የምናገለግለው? ያን ልክ ነው እግዚአብሔር ከኛ የሚቀበለው። ያን ልክ ነው እግዚአብሔር ከኛ የሚሻው። መንግስት አሁን ያደርገው እንደሆነ አላውቅም። የሚዛን ሌቦች ይቀጣሉ። ሚዛን የሚሰርቁ ሌቦች ይቀጣሉ። ነጋዴዎች ማለት ነው። በሚዛን የሚሰሩና በሚዛን የሚሸጡ ከሆነ ያን ሚዛን ከሰረቁ በሕግ ይቀጣሉ። ለዚያም ሕግ አለው፣ ለዚያም አንቀጽ አለው። እግዚአብሔር ሚዛን አለው። በእግዚአብሔር ቤት የዚህ ሚዛን ሌቦች አሉ። እግዚአብሔር ይቀጣል። እንዴት አይነት ዘዴ እንዳለው አላውቅም፣ ግን ግራሙ የሚቀመጥበት አንድ አይነት ነገር ያደርጉታል። የሚሸጡት ዕቃ የሚያደርጉበት ቦታ አንድ የተወሰነ ሚዛን ነው። እዚህ ጋር ሌላ ነው፣ እዚህ ጋር ሌላ ነው። እግዚአብሔር ሚዛን አለው። ይገባችኋል? ይህንንስ ልብ ትሉታላችሁ? ኖህም እንዲሁ አደረገ። እግዚአብሔር እንዳዘዘው ሁሉ እንዲሁ አደረገ። ሁሉ እግዚአብሔርን ደስ አሰኘ በስራውም። ድሮ ብቻ አይደለም፣ አሁን ፕላን ከተሰጠው በኋላ የመርከብ ፕላን ያን ሰርቶ አቀረበ። ይህንን ጥቅስ የጻፈው ኖህ አይደለም። ማን ነው? በመንፈስ ቅዱስ ተነድቶ ሙሴ ነው የጻፈው። ስለዚህ መንፈስ ቅዱስ በኖህ የተሰራውን መሰከረ። መንፈስ ቅዱስ ስለ ኖህ ስራ መሰከረለት። እንዲሁ አደረገ ኖህ። ይሄ መንፈስ ቅዱስ ምስክርነት ነው። ትውልድ አይደለም የመሰከረለት፣ ከብዙ ዘመን በኋላ መንፈስ ቅዱስ መስክሮለታል። የእግዚአብሔር መንፈስ ምን ይመሰክራል? እኛ ስለምንሰራው ስለ ዛሬው ስራ ኖህ እንደተቀበለው እንደዚያው ምሳሌ ነው ያደረገው። ብዙዎቻችን ኮፒ ነው የምንሰራው። ኮፒ፣ የአገልግሎት ኮፒ፣ የአገልጋይ ኮፒ። አገልጋዩ ሲሰናከል ምን እንደምንሆን አናውቅም። የአገልግሎት ሲተን ምን እንደሚሆን አናውቅም። ስለዚህ ኖህ እንደተቀበለው ምሳሌ ያው ነው ያደረገው። ሌላ የጨመረው ነገር የለም። ሌላ ጥቅስ እንመልከት እስቲ። ወደ ማቴዎስ ላይ እንሄዳለን። በኖህ ነው እግዚአብሔር ዘርን ያስቀረልን። የስጋን ሁሉ ፍጻሜ እንደመጣ አውጅቶ ነበር እግዚአብሔር። ዘርን ያስቀረው በኖህ ነው። ኖህ እንደ እግዚአብሔር ምሳሌ የሚሰራ ነው። ኖህ እንደ እግዚአብሔር ፕላን የሚሰራ ነው። ኖህ የተሰጠውን የሚሰራ ነው። ስለዚህ በእርሱ ዘር አስቀረልን። ያንዳንዳችን ከዚያ መጣን። እግዚአብሔር ደህንነትን በእኛ ለመስራት፣ ታሪክን ለመለወጥ፣ ሌላ አዲስ ታሪክ በእኛ እንዲከፍት ከተፈለገ እግዚአብሔር የሰጠንን ምሳሌ እንስራ። ካለዛ የትኛው ዘመን ላይ እንደነበርን ትውልድ አያውቀንም። የእግዚአብሔርን ምሳሌ አልሰራንምና። ማቴዎስ 17 ላይ የሚያስመካ አገልግሎት ወይም ስራ ወይም ስጦታ ወይም ህይወት ካለ እንደ እግዚአብሔር ምሳሌ ብቻ ከሆነ ነው የሚያስመካው። የእግዚአብሔር የሰጠው ምሳሌ የሚያሳይ ከሆነ ማቴዎስ 17 ቁጥር 5። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። አሁንም ምሳሌ፣ አሁንም ፕላን። ከዚህ ድምፅ ሌላ የለም። ይህ ልጁ የሚያሰማን ድምፅ። ዛሬ ብዙ ሁኔታዎች ወደ ቀድሞ ፕላን እንድንመለስ እየነገሩ ናቸው። ከእግዚአብሔርም ቤት ውጭ በእግዚአብሔርም ቤት ያሉ ነገሮች ብዙ ነገሮች ወደ እግዚአብሔር ዓላማና እቅድ እንድንመለስ እያስጠነቀቁ ናቸው። ከነዚህ አንዱ ምንድን ነው ብትሉ በሕዝቡ ውስጥ ያለው ረሃብ ነው። በሕዝቡ ውስጥ ያለው አለመርካት ነው። እስቲ በቀስታ በእግዚአብሔር መንፈስ እንመርምር። ዛሬ የሌለን ምን አይነት ልሳን ቢመጣ ነው የሚቀይረን? ዛሬ የሌለ ምን አይነት ትንቢት ቢመጣ ነው የሚቀይረን? ዛሬ የሌለ ምን አይነት ፈውስ ቢመጣ ነው የሚቀይረን? ዛሬ ያልታዩ ምን አይነት ተአምራቶች ቢመጡ ይቀይሩን ይሆን? እነዚህ ሁሉ ስጋን አገልግለዋል። እነዚህ የጸጋ ስጦታዎች የውስጥን ሕይወት ጥንካሬ ሰርተው ማጥገብንና ማርካትን ካላመጡ ይህ ነገር አንድ ነገር ያመለክተናል፣ ወደ እግዚአብሔር ቅድመ ፕላን እንድንመለስ፣ ወደ ምልክቶች ሳይሆን ምልክት ወደ ሰጠው ወደ እውነተኛው ምልክት እንድንመለስ ይህን ነገር ያሳዩናል። እግዚአብሔር ዓይናችንን ከከፈተ። ካለዛ በከንቱ ነው። ይሄ revised ምንድን ነው የሚለው? Revised edition ይላሉ ብዙ ሰዎች መጽሐፍ ከጻፉ በኋላ revised edition፣ revised ministry፣ revised church፣ revised dash ሙሉት። በቃ የተከለሰ ነገር ትንሽ ለወጥ ያለ እስቲ እንሞክረው፣ ምንም አይደል። እስከ የት ያስኬድ ይሆን? ክርስቶስ ግን ብቻውን እግዚአብሔር ለዘላለም ያቆመው ምሳሌ ነው። ይህን ይዘን እስቲ የሐዋርያት ሥራ 17ን ሄደን እንመልከት። እኔም በነበርኩበት ላይ እየፈረድኩ ነው የምሰብከው። ምክንያቱም እኔንም ያገለገልኩትንም ሕዝብ አልለወጠም። እግዚአብሔር ሌላ ነገር አለው። ግን ቀስ ብላችሁ እዩት። እናንተም ቀስ ብላችሁ በጤናማና በመልካም አእምሮ ተመልከቱት። እስከ ዛሬ ያገለገልኩት በእኔም በሌላው ምን አደረገ ብለን መጠየቅ እንችላለን። ቁጥር 26 ምናልባት እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ። ይሄ ነው የምፈልገው። ከአንድ ፈጠረ። የሰውን ወገኖች ሁሉ ከአንድ ፈጠረ። አንድ ነገር ነው እግዚአብሔር ያደረገው። አንድ ነገር ነው እያደረገ ያለው። አንድ ነገር ነው የሚያደርገው። ያ አንድ የተባለው ክርስቶስ ነው። ስሙ የተባረከ ይሁን። እኔ ሌላ አላውቅም። እነዚህ ሁሉ ወደዚህ የሚያደርሱ ናቸው። በበዓለ 50ው ቀን የሆኑ ነገሮች ሁሉ ወደ እርሱ የሚያደርሱ ናቸው። አንድ እርሱ አለ። አንድ ጌታ አለ። ስሙ የተባረከ ይሁን። ብቻውን የሆነ ገዥ አንድ ነው። ወደዚህ እንመለስ። ሌላው አድካሚ ነው። እውነቴን ነው የምላችሁ።
ስለዚህ የሚያገለግል፣ የሚያመልክ፣ የሚቀና ብዙ ነው፣ የረካ ግን የለም። ቤተ ክርስቲያንን ለመጠበቅ ሸሚዝ የሚሰበስብ፣ ድንገት አንዳንድ ሰው ከመጣ ለመጋጠም፣ እርካታው ግን ምን ያህል ነው? ምን ያህል የእግዚአብሔር ሕዝብ አርፎበታል በዛ ቀናተኛ? እግዚአብሔርስ ምን ያህል ደስ ይሰኝበታል? ስለዚህ ይህንን ለራሳችን መመርመር አለብን። ላያችን ያጠለቅነው ረዥም ቀሚስ፣ የሃይማኖት ጭንብል ወደ ክርስቶስ ሊያሳየን አልቻለም፣ ሸፈነብን። የባሰ ነው የከለለን። ኢሳይያስ ላይ ልለውጠው እንደ ይህንን ሐሳብ። እሺ፣ ምዕራፍ 30 ሰጥቶናል። 19 እስከ 21። በኢየሩሳሌም ውስጥ በጽዮን የምትኖሩ ሕዝብ ሆይ፣ ከእንግዲህ ወዲህ አታለቅስም፣ በጩኸት ድምፅ ይራራልሃል፣ በሰማህ ጊዜ ይመልስልሃል። ጌታም የጭንቀት እንጀራና የመከራን ውሃ ቢሰጥህም አስተማሪ እንግዲህ ከአንተ አይሰወርም። ዓይኖች ግን አስተማሪን ያያሉ። ወደ ቀኝም ወደ ግራም ፈቀቅ ብትል ጆሮ በኋላ መንገዱ ይህች ናት፣ በእርሷም ሂድ የሚለውን ቃል ይሰማሉ ይላል። ብዙ ሁኔታዎች ይህንን ነገር እያሳዩን ነው። መንገዱ ይሄ አይደለም፣ መንገዱ ይሄ ነው ነው የሚለን። እግዚአብሔር የመረጠው መንገድ፣ ያ መንገድ ማን ነው? ክርስቶስ። ሌላ መንገድ የለም። ሌላ የሚወስድ የሚያደርስ መንገድ የለም። ያ መንገድ ኮረኮንች ነው አስፋልት ወይስ የወርቅ መንገድ ወይስ Milky Way ነው? ያ መንገድ ምንድን ነው የሚባለው? ማን ነው የሚባለው? ክርስቶስ ነው። እንግዲህ መንገድ ከሆነ ይዞን ወዴት ነው የሚሄደው? ወደ አብ፣ እስከ አብ። በኢየሱስ ጀምራችሁ እንደሆነ በአብ ትጨርሳላችሁ። አሜን። እርሱ ተሸክሞን ወደ ገባበት አብ ክብር ይገባል። የአብ ክብር ነው፣ ማንነቱ ነው። መንገዱ ይህች ናት። ተፈጥሮ እንኳ ሕጉን ተከትሎ ይሄዳል። መንፈሳዊም ነገር የተሰጠውን ሕግ መከተል አለበት። ካለዛ ስርዓት አልበኝነት ይፈጠራል በእግዚአብሔር መንግስትና ቤት። ኢሳይያስ ላይ ምዕራፍ 29 አንድ ነገር ያስተምራል። እግዚአብሔር ለገበሬ የሰጠውን ጥበብ ይናገራል። ምዕራፍ 28 ይቅርታ፣ ቁጥር 23 ጀምሮ አድምጡ፣ ድምፄንም ስሙ፣ ልብ አድርጉ፣ ንግግሬንም ስሙ። በውኑ ገበሬ ሊዘራ ሁልጊዜ ያርሳልን? ወይስ ሁልጊዜ እርሻውን ይገለግላልን? ጓሉንስ ይከሰክሳልን? እርሻውን ባስተካከለ ጊዜ ጥቁሩን አዝሙድ ከሙኑም ስንዴውንም በተርታ ገብሱን በስፍራው አጃን በደረጃው የሚዘራ አይደለምን? ይህን ብልሃት አምላኩ ያስታውቀዋል ያስተምረውማል። ጥቁሩ አዝሙድ በተሳለች ማሄጃ አይሄድም፣ የሰረገላም መንኮራኩር በከሙን ላይ አይዞርም። ነገር ግን ጥቁሩ አዝሙድ በሽመል ከሙን በበትር ይወቃል። ከእንጀራ እህል የእንጀራ እህል ይደቃልን? ለዘላለም አይሄደውም። የሰረገላው መንኮራኩር ፈረሶቹም ምንም ቢያስኬድበት አያደቀውም ይላል። ለዚህ ሰው ግሩም የሆነ ማለፊያ የሆነ ምክር የመከረው እግዚአብሔር ነው። እግዚአብሔር እኛንም መክሮናል። እኛ መንፈሳዊ ገበሬዎች ከሆንን በእርግጥም በእግዚአብሔር እርሻ ላይ የእግዚአብሔርን ዘር የምንተክል ከሆንን አሁን እንደማደርገው ማለት ነው። እናንተ የእግዚአብሔር እርሻ ናችሁ ተብሎ ተጽፏል። በእርግጥ የምንተክል ከሆነ እግዚአብሔር መንገዱን አስታውቆናል። ያ የሚተከለው ዘር ክርስቶስ ነው፣ የሚበቅለውም እርሱ ነው። እግዚአብሔር ዘርቷል። በሰማይ ውስጥ አይደለም፣ በምድር ውስጥ አይደለም። እርሻው የመንግስት ልጆች ናቸው። ማለት ዘሩ የእግዚአብሔር ልጆች ናቸው። በሌላ ቦታ ደግሞ ዘሩ ክርስቶስ ነው ወይም የእግዚአብሔር ቃል ነው። እርሻው ዓለም ነው። እግዚአብሔር ዘርቷል። አሁን መብቀሉን ነው፣ መገለጡን ነው፣ መውጣቱን ነው የሚጠብቀው። ምን እያበቀልን ነው? ስለዚህ ፍጥረት በደመ ነፍሱ ሕጉን ተከትሎ ይሄዳል። በደመ ነፍስ እውቀት ስርዓቱን ተከትሎ ነው የሚሄደው። እኛ እንዴት ነው የምንመላለሰው? እንዴት ነው የምናመልከው? እንዴት ነው የምናደርገው? ስለዚህ አንድ ነገር ልንገራችሁ። ሌላው ህጋዊ ቋንቋ ነው። ይሄም ካርታ የሌለው ቤት ፈራሽ ነው። ህጋዊ ነው፣ ቋንቋዬ ግን መንፈሳዊ ነው። ካርታ የሌለው ቤት ፈራሽ ነው። አሜን የሚል ድምፅ ሰምቻለሁ። አዎ፣ ይሄም ወንጌል ነው፣ ያስኬዳል። አሜን። ካርታ የሌለው ቤት ፈራሽ ነው። መንግስት ካላዘነለት በስተቀር ችግር አይፈጥርም። ለመንገድም ለሌላም ነገር ችግር አይፈጥርም። ካርታ ካልሰጠው በቀር ፈራሽ ነው። ግን እግዚአብሔር ይህንን አያደርግም። ከልጁ እግዚአብሔር ከሰጠው ፕላን ውጭ የተሰራ ማንኛውም ነገር ይደቃል። ምህረት አይኖርም። እዚህ ጋር የሰውየው ነፍስ አላልኩም። ነፍሱ እንደምትድን ትድናለች፣ ስራው ግን አይተርፍም። እንግዲህ የት ነን ያለነው? ምን እየሰራን ነው ያለነው? ዛሬ ቤተክርስቲያን ካርታ አላት? እያንዳንዳችን ካርታ አለን። ይሄን መልሱ በመንፈስ ከእግዚአብሔር ጋር። መንፈሳዊ ካርታ የክርስቶስ blueprint በእርግጥ ቤተክርስቲያን ናት። ክርስቶስ original ኡ ነው። የዛ ኮፒ ማን ነው? ቤተ ክርስቲያን። በቤተ ክርስቲያን ዓለም ክርስቶስን ማየት አለባት። ዓለም በቤተ ክርስቲያን በኩል ክርስቶስን ማየት ካልቻለች ቤተ ክርስቲያን ካርታ የላትም። ይሄን እዚህ ብቻ የምለው መሰላችሁ? የትም ማለት እችላለሁ ቦታውን ካገኘሁት። ዓለም ግን ማየት ከቻለች በእርግጥ ቤተክርስቲያን ካርታ አላት። እናጥበው፣ ወደ እኛ እንምጣ፣ ወደ ብልቶቹ። በእኔ ሰዎች እግዚአብሔርን ያያሉ፣ ክርስቶስን ያያሉ። ፕላኑ አለ ማለት ነው። በእጄ ካርታው አለ። ካርታው በሕይወቴ አለ። ቤተክርስቲያን ስንል ሁላችንን ማለት ነው። በግላችን ደግሞ ይህንንም ይመለከተናል ይህ ጥያቄ። ማቴዎስ ላይ ማቴዎስ 16 እንመለስ። ቁጥር 13 ኢየሱስም ወደ ፊልጶስ ቂሳርያ ሀገር በደረሰ ጊዜ ደቀ መዛሙርቱ ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎች ኤልያስ፣ ሌሎች ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስ መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። የቤተ ክርስቲያን መጀመሪያው መገለጥ ይሄ ነው።
ስለ ቤተ ክርስቲያን የሰበከው ክርስቶስ እዚህ ጋር ነው። ወይም የቤተ ክርስቲያንን ስም ያነሳው ቤተ ክርስቲያን ምን መሆኗ መጀመሪያ የተገለጠው በዚህ ምዕራፍ ነው። ምንድን ነው ይህንን ያመጣው? አንተ የልዑል እግዚአብሔር ልጅ ነህ የሚለው ምስክርነት ይህንን ነገር ገለጠ። የቤተ ክርስቲያን መጀመሪያ መሰረቱ ምንድን ነው ብለን ብንመለከት ይሄ ቃል ነው። የሕያው እግዚአብሔር ልጅ ነህ አለ። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። ቀጥሎ እንዲህ ይላል። ኢየሱስ መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። በእርግጥ ይህን ከክርስቶስ አልተማረውም፣ በቃል ደረጃ ማለቴ ነው። በሕይወቱ ግን አይቷል። በክርስቶስ አካሄድና ኑሮ ጴጥሮስ ይህንን ለመመስከር ችሏል። የሰማዩ አባት መገለጥ በክርስቶስ መኖርና ሕይወት ታይቷልና ጴጥሮስ አይቶታልና መናገር ቻለ። ስለ ሰው መገለጥ የግድ ሌላ ድምፅ መስማት የለብንም። ይሄ ብቻ አይደለም፣ በሚኖረውም ማን መሆኑ ይታወቃል። እዚህ ጋር ክርስቶስ እንደዚህ ነው። ይሄ መገለጥ ግን እኔም እልሃለሁ፣ አንተ እንደዚህ ያልከኝ፣ ቃሉ እንደዚህ ነው። እኔም እልሃለሁ ክርስቶስን ባወቀበት እውቀት ጴጥሮስ ታወቀ። ክርስቶስን ስናውቅ በዚያ እውቀት እንታወቃለን። በእግዚአብሔር እንታወቃለን። በምን አይነት እውቀት እንታወቃለን? እርሱ እንደሚያውቅ እርሱ በባህሪው ያውቀናል። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም። የቤተ ክርስቲያን መጀመሪያ ይሄ ነው። አንተ ጴጥሮስ ነህ። ቀጥሎ በዚች አለት ላይ፣ ቃሉ ወንዴና ሴቴ ነው። በዚህችም አለት ላይ የሚለው ፔትራ ነው። ያኛው ጴጥሮስ ነው። ትልቅ ድንጋይ ነው። በዚህ ትልቅ ድንጋይ ላይ አንተን እመሰርትሃለሁ አለ። ክብር ለስሙ ይሁን። በዚህ ትልቅ አለት ላይ ነው እግዚአብሔር እያንዳንዳችንን የመሰረተን። ሲሚንቶው ግን መንፈስ ቅዱስ ነው። አሜን። አጣበቀን፣ አዋሃደን፣ ማን ይለየናል? ታዲያ ፍርሃቱ ለምንድን ነው? ጭንቀቱ እንደው መንግስተ ሰማያት ደርስ ሲሆን ጸሎቱ ወደ ኋላ መለስ ሲሆን መዝሙሩ ከየት የመጣ ነው? እንዲህ አድርጎ ከመሰረተንና ካጣበቀን ከእርሱ እጅ ማን ሊወስደን ይችላል? እርሱ እኛን ለእርሱ የሰጠው አባቱ ሆኖ ሳለ አታርፉ፣ አታርፉም? እረፉ በዚህ ወንጌል። ክብር ለእግዚአብሔር ይሁን። በዚህ ወንጌል ማረፍ አለብን። ትንሹ አለት በትልቁ አለት ህልውናውን ያጣል። አሜን። አዎ ከገባችሁ ነው። ታዲያ ትንሹ አለት ጴጥሮስ በትልቁ አለት ህልውናውን ያጣል። አዳምነቱ ያጣል። ሰውነቱን ያጣል። ክርስቶስ ይታያል። አሜን። ክርስቶስ ይታያል። የእግዚአብሔር የዘላለም ዓላማ ይሄ ነው። መዳንህ ብቻ አይደለም። የእግዚአብሔር የዘላለም እቅድ የመጨረሻው ግብ የልጁ በዚህ ዕቃ መውጣቱ ነው። አንድ ጥቅስ አነብና ጨርሳለሁ። ሮሜ 11 ላይ ወገኖች፣ ስሩ ላይ ነው ማተኮር ያለብን። ስሩ ላይ ነው። ሮሜ 11 ላይ ስሩ አንተን ተሸክሞሃል ይላል። ይህን ጥቅስ አናነበው። ስሩ አንተን ተሸክሞሃል። ይህ ስር የሚለው አይሁድ አይደለም። የአይሁድ ስር ራሱ ክርስቶስ ነው።
ክርስቶስ እኛን ከተሸከመ በቃ እዚያ ላይ ነው መመካት ያለብን። እዚያ ላይ ነው መመካት ያለብን። እዚያ ላይ ነው ማረፍ ያለብን። እዚያ ላይ ነው መደላደል ያለብን። ይህ የእግዚአብሔር ዓላማ ነው። ይህ የእግዚአብሔር እቅድ ነው። ለምን ህይወታችን ይባዝናል? ወገኖች፣ ይህንን ወንጌል እንደገባችሁ ሄዳችሁ ተናገሩ። እንደገባችሁ፣ እኔ እንደነገርኳችሁ ወይም አስበልጣችሁ በእግዚአብሔር ጸጋ ንገሩ። ለማ ለተቅበዘበዘው ስንት ህዝብ አለ? ለተራበ፣ በእግዚአብሔር ቤት ሆኖ መላው ምንድን ነው የሚል፣ በእግዚአብሔር ቤት ሆኖ ገና ስለ እንቆቅልሹ የሚጸልይና የሚዘምር ስንቱ ነው? እንቆቅልሽ ፈቺ ተደርጎ እግዚአብሔር አስቀምጦት ሳል። ቁጥር 16፣ በኩራቱም ቅዱስ ከሆነ ቡሆው ደግሞ ቅዱስ ነው። አሜን። ስሩም ቅዱስ ከሆነ ቅርንጫፎቹ ደግሞ ቅዱሳን ናቸው። ያኛው ቅዱስ ነው፣ እነዚህ ቅዱሳን ናቸው። እንግዲህ ጸሐፊዎች ምናልባት capital letter small letter ይጠቀሙ ይሆናል። ቅዱሳን ናቸው። አማርኛው ግን capital ም small ም የለውም። ደግነቱ ያም ቅዱስ ነው፣ እነዚህም ቅዱሳን ናቸው። ይህንን ቅድስና ግን ያገኙት ከዚያ ከቅዱሱ ነው። የሚመኩት እርሱ ላይ ነው። የተሸከማቸው፣ ቅድስናን ያካፈላቸው፣ ሕይወትን ያካፈላቸው። አንድ ጥቅስ ብዬ ነበር፣ ይቅርታ። ዕብራውያን ምዕራፍ 1 ላይ ከዚህ ጋር ስለሚሄድ ምዕራፍ 2 ከ11 ብጀምር፣ ምዕራፍ 2፣ የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸውና፣ ስለዚህ ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በማህበር መካከል በዜማ አመሰግንሃለሁ። ደግሞም እኔ በእርሱ እታመናለሁ። ደግሞም እነሆኝ እኔን እግዚአብሔር የሰጠኝ ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም። ይህ ዘላለማዊው በኩር የእግዚአብሔር አንድያ ልጅ ዘር ዘርቶ ተባዛ። አሜን። ዘሩን ዘርቶ ተባዛ። ወንድሞች ብሎ ሊጠራቸው አያፍርም። እግዚአብሔር የሰጠኝ ልጆች፣ እኔና እግዚአብሔር የሰጠኝ ልጆች፣ ኢሳይያስ 8 ነው የሚጠቅሰው። ምልክትና ድንቅ ነን በኢየሩሳሌም ምልክትና ድንቅ። ዛሬ ፈላጊ ነን አልሆንም። ዛሬ ፈላጊ ነን አልሆንም። ይህ ምልክትና ድንቅ የተደረገ ሕዝብ ምልክት ድንቅ እየፈለገ ነው ያለው። ይሄ የዘላለም በኩር ኢሳይያስ ላይ ምን ይላል? ነፍሱን ለኃጢአት መስዋዕት ካደረገ በኋላ ዘሩን ያያል ይላል። እንዴ፣ እንዴት ነው ዘሩን የሚያየው? ዘሩን ዘርቶ በእኛ ያየዋል። ስለዚህ ክርስቶስ በእናንተ እስኪሳል ምጥ ይዞኛል። በእያንዳንዳችን ክርስቶስ ሊሳል፣ አንድ ክርስቶስ መንፈስ ስለሆነ በእያንዳንዳችን እግዚአብሔር ይህንን ስዕል ይስለዋል። ሌላ ጊዜ እናየዋለን። እግዚአብሔር መሐንዲስ ብቻ አይደለም፣ ታላቅ ሰዓሊ ነው። ያ የሚስለው ስዕል በመንፈስ ቅዱስ በእግዚአብሔር ጣት ኢየሱስ ክርስቶስ በሕይወታችን ይስለዋል። ስዕሉ ሲያልቅ አርቲስት አንድ ሐውልት መስራት ከፈለገ አላያችሁም እንዴ? ሰሞኑ በአቡነ ጴጥሮስ ሐውልት አላለፋችሁ? በሳጠራ ተሸፍኗል። ለማደስ ይመስለኛል። አላየሁትም። ከዛ በኋላ ለማደስ ነው፣ ለመስራት እንዲሆን ይሸፈናል።
አንድ ሰው ብቻ ያያል። ማን ነው እሱ? ሰዓሊ። እግዚአብሔር እርሱ ብቻ የሚያየው አንድ ስዕል በእያንዳንዳችን እየተሳለ ነው። መጋረጃው ይነሳል፣ ዓለም ሁሉ ያያል። አሜን። ምጽአቱ ይሄ ነው። ምጽአቱ ይሄ የሸፈነው መጋረጃ እግዚአብሔር ይህ ታላቅ ሰዓሊ እየሳለ ነው፣ ድንቅ በሆኑ ጣቶቹ በመንፈስ ቅዱስ። አያችሁት ካርታውን? አዎ፣ ያ ስዕል ግን፣ ያ ስራ ግን እግዚአብሔር በዚህ ሸክላ ላይ እየሰራው ነው። አቤት ፍጥረት የሚጠብቀው ያ ስዕል፣ ፍጥረት የሚጠብቀው ያ መልክ፣ ያ መገለጥ ከልጆቹ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ወደ ሰጠን ፕላን እንመለስ ስንል እንግዲህ ፕላኑ ክርስቶስ ነው። ይህን ትምህርት አልጨረስነውም፣ ሳምንት እንጨርሰዋለን። እንጸልይ። የተባረከው እግዚአብሔር አምላካችን ሆይ፣ ስለሰጠህን ድንቅ ፕላን ልጅህ ኢየሱስ ክርስቶስ ስምህ የተባረከ ይሁን። እንሰራው ዘንድ በመንፈስ ቅዱስ በእኛ ይጨረስ ዘንድ የሰጠኸው አንድ ስራ ኢየሱስ ክርስቶስ ነው። ክብር ለአንተ ይሁን። የሰጠኸኝን ስራ በምድር ላይ ፈጽሜ አከበርኩህ አለ ልጅህ። እግዚአብሔር አምላካችን ሆይ፣ እኛም የሰጠኸንን ይህ ስራ፣ የመንፈስ ቅዱስ ስራ፣ ልጅህ ኢየሱስ ክርስቶስ በእኛ መገለጡ ይፈጸምና ያልቅ ዘንድ በኢየሱስ ስም እንለምንሃለን። ስለዚህ ፕላን የምትጠነቀቅ እግዚአብሔር ሆይ፣ ነቢያትን ሐዋርያትን በማስነሳት መሰረቱን እንድናይ፣ የሰጠህንን ካርታ እንድናይ ሁል ጊዜ የምታሳስበን የማትተወን መምህራችን፣ መንገዱ ይህች ናት የምትለን እግዚአብሔር ስምህ ይባረክ። ዛሬም መንገዱን ስላሳየኸን፣ የምንሰማውን ስለነገርከን፣ የምንሰራውን ስለነገርከን እናከብረሃለን። ክብር ለስምህ ይሁን። ቃልህ በልባችን ይስራ። ቃልህ በሁለንተናችን ይስራ። ቃልህ ውጤታችንን ይለውጥ፣ ማንነታችንን ይለውጥ፣ ለክብርህ እንድንኖር ያድርገን። በኢየሱስ ክርስቶስ ስም